ይስጥልኝ። በየሳምንቱ የምትከታተሉን የዚህ መጽሐፍ ቅዱስ ክፍል አባል እንደሆናችሁ የሚሰማን ወንድሞችና እህቶች ሁላችሁንም እንደገና በዚህ ጥናት ስላደረሰን እግዚአብሔርን እያመሰገንን እንኳን ወደዚህ መጣችሁ፣ እንኳን ፕሮግራማችን ተከታተላችሁ እንላለን። ይህ የሚተላለፍላችሁ የመጽሐፍ ቅዱስ ትምህርታችን ከዚህ ከሰባተኛው ቀን አድቬንቲስት፣ ከኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከዋሽንግተን ዲሲ ከሚገኘው ነው የምናስተላልፍላችሁ። በዚህ ሩብ ዓመት፣ የመጨረሻው ሩብ ዓመት የዮሐንስን ወንጌል ስናጠና ቆይተናል እና ብዙዎቻችሁ ይህንን እንደተከታተላችሁ ተስፋ እናደርጋለን። ዛሬ ዘጠነኛውን ትምህርት የምናጠናበት ሰዓት ነው የሚሆነው እና በዚህ ጥናታችን ዛሬ ከኔ ጋር ሆነው ይህንን ጥናት የሚያጠኑት ወንድማችን ዶክተር ማርቆስ ፋርታሞ እና እህታችን ትዕግስት አለች። እሷም ሁለታቸው ናቸው እና እግዚአብሔር ለዛ እጅግ አድርገን እናመሰግናለን። እነዚህን ወንድሞችና እህቶች ታውቋቸዋላችሁ። ማስተዋወቅ አያስፈልገኝም። እኔ ደግሞ ዮናታን ተሰማ ነኝ። እንግዲህ ወደ መጽሐፍ ቅዱስ ጥናታችን ከመሄዳችን በፊት የእግዚአብሔር መንፈስ ከኛ ጋር ሆኖ ጥናታችንን እንዲመራልን በጸሎት እንጀምራለን። ራሳችንን ዝቅ ስናደርግ እህታችን ቲጂ በጸሎት ትመራናለች።
እሺ፣ እንጸልይ። አባታችን በላይ በአርያም ከፍ ባለ ዙፋን ላይ ያለ የምትወደን እነሆ እጅግ አድርገን እናመሰግናለን። ቀኑን ሁሉ አብረህን በመውጣት በመውረዳችን አብረህን ስለነበርክ፣ አሁንም ደግሞ በፊትህ በዚህ ምሽት ከወገኖቼ ጋር ሆነን ጌታ ሆይ ቃልህን ልናጠና እነሆ መንፈሳችንን ስላዘጋጀክ ነው፣ መንፈስ ቅዱስህን ደግሞ ልከህ የበለጠ አንተ እንድናውቅህ እነሆ በመስመርም ሆነው የሚከታተሉ ሰዎች ሁሉ የሚባረኩበት ፕሮግራም እንዲሆን አንተ ጊዜውን እንድትባርክ እንድትቆጣጠር ሁሉን ለአንተ አሳልፈን እንሰጣለን። ሁሉ እንደወደድክ አድርግ፣ በኢየሱስ ስም አሜን።
አሜን አሜን። እንግዲህ የዛሬው ከጥናታችን ዘጠነኛው ትምህርት ይሆናል እና ርዕሱ የህይወት ምንጭ ይላል። እና እንግዲህ ከርዕሱ እንግዲህ መገመት ትችላላችሁ የህይወት ምንጭ ማን እንደሆነ ሁላችንም እናውቃለን። በተለይ ስለ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ስለ መሲህነቱ ስናጠና ቆይተናል እና ዛሬው ደግሞ ርዕሳችን የህይወት ምንጭ ህይወትን የያዘው ማን እንደሆነ፣ ያንን ህይወት ደግሞ ለማን እንደሚሰጥ የምንመለከትበት ክፍል ነው የሚሆነው እና የመግቢያ ጥቅሳችን እንደዚህ ይላል። ላነብልህ እወዳለሁ። በጣም የምወደው ጥቅስ ነው ከመጽሐፍ ቅዱስ ውስጥ አንደኛው። ክርስቶስ ስለ ራሱ ሲናገር ምን ይላል? በዮሐንስ ምዕራፍ 14 ቁጥር 6 ላይ ነው የተጻፈው። ዮሐንስ 14:6 ላይ እኔ መንገድና እውነት ህይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እኔ መንገድ እውነትና ህይወትም ነኝ ይላል። እንግዲህ መጽሐፍ ቅዱሳችን ክርስቶስ ብዙ ቦታዎች ነው እኔ እኔ የሚል ቃል ስለ ራሱ የተናገረው። በተለይ በዮሐንስ ወንጌል ውስጥ በጣም ዋና የሆኑ ሰባት እኔዎች አሉ። ሰባት ደግሞ የፍጽምና ምልክት ነው። በእኛ ቤተክርስቲያንም እምነት ብዙ የመጽሐፍ ቅዱስ ተመራማሪዎችም የሚናገሩት ነገር ነው። ሰባት ቀን፣ ሰባት አብያተ ክርስቲያናት፣ ሰባት መቅረዝ፣ ሰባት እያለ ይላል እና ክርስቶስ በዚህ ቦታ ስለ ራሱ ሰባት ጊዜ እኔ እኔ የሚለውን ቃል ተጠቅሟል እና እኔ የሚለው ቃል እንግዲህ መጀመሪያ በዮሐንስ ምዕራፍ 1 ቁጥር 1 ልጀምርላችሁ እፈልጋለሁ። ዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ደግሞ ቃል ነበረ ይላል። ከዛ ቁጥር 14 ላይ ወርዶ ቃልም ስጋ ሆነ በእኛ መካከልም አደረ ይላል። እንዳውም ቁጥር 2ን ሄዳችሁ ስትመለከቱ ደግሞ እንዳውም የሆነው ነገር ሁሉ በእሱ እንደተፈጠረ፣ በቃል እንደተፈጠረ ይናገራል እና ይችን ምድር የፈጠራት ማን እንደሆነ ሁላችንም እናውቃለን እና ከነዛ ውስጥ እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ሲፈጥሩ ክርስቶስ ደግሞ ትልቅ ሚና እንደነበረው በዚች ምድር ላይ ይህን ምድር ስትፈጠር እንመለከታለን እና ይሄ እኔ የሚለው ቃል በዘጸአት ምዕራፍ 3:14 ላይ ሙሴን እግዚአብሔር በዛ በቁጥቋጦ፣ በሚነደው ቁጥቋጦ ሲገናኘው ሙሴ የጠየቀው ጥያቄ ነበር። ወደ እስራኤል ልጆች ሄጄ ሳነጋግራቸው ማን ላከኝ ልበል ብሎ ሲናገር እግዚአብሔር ምንድን ነው ያለው? አንዳንድ ጊዜ ይገርመኛል። እንደው እግዚአብሔር እኮ ስም የሌለው አምላክ ነው። ምክንያቱም መጀመሪያም የለው መጨረሻም የሌለው አምላክ ነው። Infinite የሆነ ነው። ስም እኮ አንድ ሰው ስም ሲያወጣ፣ ለሰው ስም ሲያወጣ፣ እኛንም ስም ሲያወጡ ወላጆቻችን ከኛ በፊት ስለነበሩ ነው ስም የሚያወጡልን። እና ስም ለማውጣትም ደግሞ ስም የሚያወጣ ያስፈልጋል። ግን እግዚአብሔር ማን ያወጣለታል? እኛ እግዚአብሔር እንለዋለን። እንግዲህ ሰዎች በተለያየ ቋንቋ ፈጣሪ ይባላል፣ አምላክ እንላለን፣ እግዚአብሔር እንላለን። ዕብራውያኖች መጽሐፍ ቅዱስ ውስጥ ብዙ ስም ነው ያለው። ጀሆቫ አለ፣ ኤልሻዳይ፣ ብዙ የተለያዩ ስሞች ተሰጥተውታል። አሁን እኛ እግዚአብሔር ስንል በእኛ በአማርኛችን በግዕዙ እግዚ የሚለው ቃል ገዢ እንደማለት ነው። የቀረው ደግሞ ብሔር የሚለው ቃል ደግሞ ሕዝብ፣ አገር እንደማለት ነው። ስለዚህ የሕዝብ ገዢ ለማለት ነው እግዚአብሔር የሚለውን ቃል የተጠቀምነውና እንግዲህ ጌታችን ኢየሱስ ክርስቶስ እኔ መንገድና ሕይወትም ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ የበጎች በር ነኝ፣ እኔ መልካም እረኛ ነኝ፣ እኔ የወይን ግንድ ነኝ። የተለያዩ ቃላቶችን እየተጠቀመ ስለ ራሱ ያለውን ነገር ገልጾልናል እና በዛ ዙሪያ ነው እንግዲህ ዛሬ የምናጠናውና በተለይ ስለ ሕይወት ነው የዛሬ የምንነካው። እና ይህንን ጥናት እንግዲህ ቀጥታ ወደ እሑዱ ክፍል ሄደን እንመለከታለን። እንግዲህ ወደ እሑዱ ክፍል ስንሄድ ማርቆስ ያንተን ነው የምጠይቅህ። በእርሱ ሕይወት ነበረች የሚል ቃል የያዘ ነገር ነው የሰጠውና ይሄ በእርሱ ሕይወት የነበረችው ተብሎ የተጠቀሰው ነገር ምን አይነት ሕይወት ነው? ምንስ ነው የሚያመላክተው? በእርሱ ሕይወት መኖሩ ራሱ ለእኛ ምንድን ነው የሚሰጠን ጥቅም? በዛ ዙሪያ ላይ እግዚአብሔር ያስተማረን ነገር እንድታካፍለን ጊዜ ልሰጥ እፈልጋለሁ።
እግዚአብሔር ይስጥልኝ ለዚህ እድል፣ አንተንም የሰንበት ትምህርት የቤተክርስቲያኑን ክፍል ላመሰግን እወዳለሁኝ። ትንሽ ተኮር አድርገን እንድንመለከት የምንፈልጋቸው በቃላቶች ደረጃ እንኳን ጊዜ ወስደን እንድንመለከት የሚገፋፉኝ አሉ። አንደኛው ምንጭ የምለው ግን ምንጩ የት ነው? የምን ምንጭ? የህይወት ምንጭ። እኔ ዝም ብሎ የአካላዊ ውሃ፣ በምድር የሚፈሰውን ውሃ በሚያረካ መልኩ እንኳንና ንጹህ የሚጠጣ ውሃ ድፍርሱን ከማያገኝበት አካባቢ ነው ተወልጄ ያደግኩኝ። የህይወት ምንጭ ግን ውሃን ብቻ ሳይሆን ህይወትን ህይወት የሚያደርገው ነገር ሁሉ የሚይዝ የሚጠቅስ ጉዳይ ነው። ስለዚህ ህይወትን ምንጭ ከየት ነው የምናገኘው የሚለው ጥያቄ በጣም ወሳኝ ጥያቄ ነው። ብዙ ሰዎች ከሌለበት ሲፈልጉ ጊዜያቸውና ንብረታቸውን ያሳለፉ አሉ። እኛ እንኳን ለምድራዊ ህይወት ጥሩ ምንጭ ይገኛል አሜሪካ ተብሎ መጣ። ምንጩ የህይወት ያለው በእርሱ ብቻ ነው። እርሱም ወንድሜ ኤልደር ዮናታን እንደጠቀሰው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እርሱ እግዚአብሔር ነበረ። እና ያን እያሰሰ ቁጥር 2፣ 3 በእርሱ የሚለው ጌታ ኢየሱስ ክርስቶስ ነው። ዛሬ ሳይሆን በፍጥረት ኢየሱስ ክርስቶስ የህይወት ምንጭ ነበረ። ምክንያቱም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ያለው እንዴት ፈጠረ የሚለውን የምናገኘው በዘፍጥረት ምዕራፍ 33 ቁጥር 6 ላይ ያለውን ስንመለከት ለዚህ መልስ እናገኛለን። የኢየሱስ ክርስቶስ ሚና ምን እንደነበረ። አንደኛ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እርሱ እግዚአብሔር ነበረ ካለ በኋላ ወንድማችን እንደጠቀሰው ይህ ቃል በእኛ ዘንድ አደረ እና ያ የሚያመለክተው ያውም የአባቱን ክብር በጸጋ ተሞልቶ በእውነት ተሞልቶ ሊገልጽ ወደ ምድር የወረደው ይህ ቃል ነው እና ለዚህ ብዙ ጥናት ምርምር የሚጠይቀው አይደለም። ቃል ኢየሱስ ነበረ። እንግዲህ እግዚአብሔር በኢየሱስ በኩል አድርጎ ምዕራፍ 33 ቁጥር 6 ላይ እንደዚህ የሚለው ቃል ይናገራል። እርሱ ተናግሯልና ሆኑም፣ እርሱ አዘዘ ጸኑም። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። እና ጌታችን ኢየሱስ ክርስቶስ እግዚአብሔር ምድርን የሚገናኝባት ቃል ነበረ፣ መገናኛ ነበረ፣ መፍጠሪያ ነበረ። እርሱ የሁሉ ምንጭ እና ለአዳምና ሔዋን ሳይሆን በዚህ ቃል በኢየሱስ ክርስቶስ በኩል ከአለመኖር ወደ መኖር ህይወት ሁሉ መጣ። ህይወት ሁሉ ምንጩን ያንም በኢየሱስ ክርስቶስ የተመረኮዘ ነበር። ግን ያን ህይወት እግዚአብሔር ዘላለማዊ እንዲሆን ያሰበውን ኃጢአት ቀጨው። ከእግዚአብሔርና ከህይወት መካከል ግርግዳ ሰራ። አሁን ደግሞ እግዚአብሔር በታላቅ ፍቅሩ የዘላለም ዓላማ ይዞ ልጁን መልሶ ለማቋቋም ወደ ምድር ላከው። ሰባት ምክንያቶች አሉ። እንግዲህ በኢየሱስ ክርስቶስ ያለው ህይወት ምን አይነት ህይወት ነው? እንዴትስ ነው የምናገኘው? እንዴትስ ነው የምናገኘው የሚሉን ሰባት የተለያዩ መንገዶችን እጠቅሳለሁ። ግን ከዚያ በፊት ስለዚህ ህይወት ትንሽ ልበል። ምድራዊ ህይወትም የሚገኘው በኢየሱስ ነው። ምክንያቱም እስትንፋስን የሰጠን ከቀን ወደ ቀን እንድንሻገር ዛሬ እንኳን ለአካላዊ ህይወታችን ኢየሱስ ብቸኛ ምንጭ ነው። እዚህ ላይ ግን 36 ጊዜ በዮሐንስ ወንጌል የተጠቀሰው ህይወት በምድር ህይወት ላይ የተወሰነ ብቻ አልነበረም። እንዲያውም በግሪክ ዞ ይለዋል የዘላለማዊነቱን ለመናገር። ያነ ያጣነውን ታዲያ የዘላለምን ህይወት አንድ እንግዲህ የመጀመሪያ ትልቁ ነገር ህይወት ዘላለማዊ መሆኑ፣ ዘላለማዊነት የሌለው ዘላለማዊን ሊሰጥ አይችልም። ለዚህ ነው በኢየሱስ ክርስቶስ ማመን ወሳኝ የሚሆነውና ወደዚያ በማክሰኞ ክፍል እመለስበታለሁ። አሁን ግን የሰጠውን ህይወት አንደኛው በጎና የሚያስቀና የምድርን የጌታ ምጽአት የበለጠ ነፍስ እንድትናፍቅ የሚያደርግ ይሄ ሁሉ አክትሞ የምድር ጉዞ አብቅቶ ምድር በምትታደስበት ምድርና ሰማይ በምታደሱበት ጊዜ የማገኘው በኢየሱስ ክርስቶስ የዘላለም ህይወት። ይሄ አንደኛው የሚያስመኝ ነገር ነው። ሁለተኛው ይህም ሆነ ሰማያዊ ህይወት ከእጅ ወደ አፍ ህይወት አይደለም። ምዕራፍ 10 ዮሐንስ ወንጌል እንዳልኳችሁ በዮሐንስ ወንጌል 36 ጊዜ ህይወት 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 እያለ እርሱንም የዘላለም ህይወት እንዴት እንደሚገኝ ይናገራል። አንዱ ያው ጌታ ኢየሱስ ክርስቶስ ብቸኛ ምንጭ እንደሆነ ወንድማችን ቅድም አንብቦልናል። ዮሐንስ ወንጌል ግን አንደኛውን እኔ ክፍል ምን አይነት ህይወት እንደሆነ ላንብብላችሁ። ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ህይወት እንዲሆንላቸው የዘላለም ህይወት እንዲሁም ምድራዊም ደግሞ ህይወት።
ይህ እንዲሆንላችሁ፣ ያ ህይወትም ደግሞ ምን እንዲሆን? እንዲበዛላቸው። እኔ የምወደው አማርኛ በአፌ አንዳንድ የሚያንተባትበኝ የተትረፈረፈ የሚለው አማርኛ ቃል ነው። እኔ አውቃለሁ ደሞዝ እንኳን ሰው ገንዘብ በእጁ ሲያንስ እኔ ከወር ወደ ወር ወይም ደግሞ ከእጅ ወደ አፍ ነው የምኖረው። በኢየሱስ ክርስቶስ ህይወት በሽ በሽ ነው፣ ፈሽታ ነው እንደ አንድ ሰባኪ አነጋገር። ወገኖቼ፣ በምድርም የበዛ የተትረፈረፈ ጤናማ ደስታ የተገኘበት ህይወት በኢየሱስ አለ። እንዲሁም ደግሞ የተትረፈረፈ ዘላለማዊ ቅድም ያልኩት እንዲሁም ሞት፣ ምን ሞት፣ በሽታ፣ ስቃይ እንዲሁም ብሎ ሞት የሌለበት ህይወት ነው የሚጠብቀን በኢየሱስ ክርስቶስ። ይህን ህይወት የምናገኘው እንዴት ነው? ሰባት መንገዶችን ቶሎ ብዬ ጠቅስና ጊዜያችሁን ላልወስድ ሞክራለሁ። የመጀመሪያው በቃሉ በኩል ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ያለውን አነብላችኋለሁ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ፣ እውነት እውነት እላችኋለሁ ቃሌን የሚሰማ። የመጀመሪያው መንገድ ቃሉን በመስማት ነው። በቃሉ በኩል። ቃሉ እርሱ ማን ነው? ቅድም ያልነው በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እርሱ እግዚአብሔር ነበር። ያ ቃል ደግሞ ምን? ስለዚህ ያለ መሻማት ያለ ጥያቄ ያ ቃል ጌታችን ኢየሱስ ክርስቶስ ነው። ቃልን የሚሰማ፣ ስለዚህ ቃሉን መስማት፣ የላከኝንም የሚያምን የዘላለም ሕይወት አለው። ሌላው ደግሞ መንገድ ቃሉን በመመገብ ነው። የሚቀጥለው ምዕራፍ ቁጥር 24 ላይ 27 ላይ ያለውን አነብላችኋለሁ ቶሎ ቶሎ ብዬ። እና እንደዚህ ይላል በቁጥር 27 ምዕራፍ 6፣ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ህይወታችንን፣ ራሳችንን፣ አካላችንን፣ መንፈሳችንን፣ ነፍሳችንን፣ ሐሳባችንን፣ አእምሯችንን ያንን የዘላለምን መብል መመገብ ይኖርብናል። ይህን ማን አለ? ቅድም በወንድሜ ካላቸው ከሰባቱ እኔ ነኞች አንዱ እኔ የህይወት እንጀራ ነኝ። ከኔ ከስጋዬ ያልበላ ስጋዬንም ያልቆረሰ ደሜንም ያልጠጣ፣ ወደ ዝርዝሩ አልገባም። ምክንያቱም ኋላ ባለፈው በምስክርነት ዘንድም ቀርቧል። እንደዚሁም ደግሞ ኋላ በእምነት በኩል የምንወያየው ይሆናል። ሌላ 20 ቁጥር ዘለን ወደፊት ስንመለከት 47ኛው ላይ እንደዚህ ይላል፣ እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ውስጥ ከፈሪሳውያን ያመነ አለን? እና በማመን እንጂ በሌላ መንገድ ጌታ ኢየሱስ ክርስቶስ ያለውን ህይወት ልንቀበል አንችልም። በምዕራፍ 10 ቁጥር 27 እና 28 ላይ ደግሞ እርሱን በመከተል የዘላለም ህይወት እንደምናገኝ፣ በምዕራፍ 12 ቁጥር 25 ከአካላዊ ህይወት በበለጠ ሰማያዊን ህይወት በመሻት፣ እንዲያውም ያንን ባነብ ጊዜያችሁንም ቢወስድባችሁ ይቅርታ አድርጉልኝና እፈልጋለሁ። ምክንያቱም መሻቴ ይዛባብኛል። ምድራዊ ነገር ስሻ፣ እሱን ስከተል፣ እሱን ሳባርር እና ሳሳድድ ራሴን አገኘሁልኝ። የዘላለም ህይወት ግን የሚገኘው ከአካላዊ ምድራዊ ጊዜያዊና ከሚጠፋው የዘላለምን ህይወት ስሻ ብቻ እንደሆነ ነው። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ይጠብቃታል። የአባቱን ትእዛዝ የሚያስተላልፍ በዛ የዘላለም ህይወት ይገኛል። ሌላው ላነብ ደግሞ የምፈልገው ሁላችንም የምናውቀው ምዕራፍ 17 ቁጥር 3 ላይ ያለው ይህ ነው። እንደዚህም ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ፣ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ነው። ወገኖቼ፣ የዘላለም ህይወት የምትገኘው በመንግስት በግልበጣ አይደለም። የዘላለም ሕይወት የምትገኘው ብር በመሰብሰብ አይደለም። የዘላለም ሕይወትን የምትገኘው በማናቸውም በሌላ አይደለም። እንደምናገረው በሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለችም። ዮሐንስ እንደመሰከረው እነሆ የእግዚአብሔር በግ የዓለምን ኃጢአት ሁሉ የሚያስወግድ። የዓለም ኃጢአት የሚያመጣው ሞት ነው። የራሱን ሕይወት ለኛ የሰጠን የናዝሬቱ ኢየሱስ ክርስቶስ እርሱ መንገድ፣ እውነት፣ ሕይወት ነው።
አሜን አሜን። እንግዲህ ስለ በክርስቶስ ስላለው ሕይወት ተመልክተናል ትጅዬ። አሁን ማርቆስ እንግዲህ በደንብ አድርጎ አብራርቶታል። እንዳውም ከጠበቅኩት በላይ። እና ስለዚህ የዘላለም በተለይ የዘላለም ሕይወት ቃላቶች ይላል የሰኞ ክፍል ስንመለከት እና ሰዎች ስለዚህ ዘላለማዊ ሕይወት በኢየሱስ ስላለው ምንድን ነው የሚሉት? ምን ተጨማሪ ነገር መጽሐፍ ቅዱስ ውስጥ እናገኛለን የሚለውን በዛ ሀሳብ ላይ እስቲ ሀሳብሽን ስጪ።
ይሄ የሰኞ ክፍል እንትን የሚለው ዮሐንስ 6:61 እስከ 68 ያለው ላይ ነው ትኩረት የሚሰጠው። እና ከ61 እስከ 68 ስናየው ምን ይላል? ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው ይላል። ይሄንኛው ያንጎራጉሩበት ምክንያት ወደ ላይ ሄደን ስናይ በምኩራብ ሆኖ ሲያስተምር፣ በቅፍርናሆም ሲያስተምር ደሜን ያልጠጣ ስጋዬን ያልበላ የዘላለም ሕይወት አይሆንለትም ሲላቸው በቃ ግራ ተጋቡ እና የሚበላኝ ከኔ የተነሳ ሕያው ይሆናል። አባቶቻችሁ እንግዲህ በድሮ ጊዜ መና በልተው እንደሞቱት አይደለም። ይህን እኔ የምሰጠውን እንጀራ የሚበላ ግን ለዘላለም ይኖራል በሚላቸው ጊዜ ብዙዎቹ ያንጎራጉራሉ በውስጣቸው። እና ከዛ በኋላ ነው ይሄንን እንግዲህ ከ61 ጀምሮ ያለውን እሱን በሰሙ ጊዜ ማንጎራጎራቸውን እሱ ስለተረዳ በልቡ አውቆ ይሄ ያሰናክላችኋልን ብሎ ያው ይጠይቃቸዋል፣ እንደተለመደው ማለት ነው። ይሄ እንዴት ነው የማይገባችሁ? የዘላለም ሕይወት እንዴት ነው የማይገባችሁ ብሎ ሲጠይቃቸው ታያላችሁ። እና በዚህን ጊዜ ጨነቃቸው ማለት ብዙዎቹ ደቀ መዛሙርቶቹ ይሄን በሰሙ ጊዜ ማን በቃ ይሄ የሚያስጨንቅ ንግግር ነው አሉ። ማን ሊሰማው ይችላል አሉ ማለት ነው። እንግዲህ እነዛ ዋና ደቀ መዛሙርቶቹን ሳይሆን ሌሎች አብረው የተከተሉት ነበሩ። ከነሱ ብዙዎቹ ይህንን አሰናከላቸው፣ በዚህ ተጠራጠሩ ማለት ነው። እና በዛን ጊዜ ነው ይህንን የተናገራቸው። ስለዚህ እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ ምን ልትሆኑ ነው? እንዴት ይሆናል? ይህን ከዚህም የበለጠ ታያላችሁ። ስለዚህ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ይነግራቸዋል። እና ቃሉ ሕይወት እንዳለው ዓለምና በውስጡ ያለውን ሁሉ የፈጠረው የእግዚአብሔር ቃል ሕይወት ለሰው ልጆች የዘላለም ሕይወት መስጠት የሚችል ለሁሉም የተሰጠ በቃ ስጦታ እንደሆነ እየነገራቸው ነበር። ነገር ግን እሱ በጣም ለነሱ በጣም የሚያስጨንቅ ንግግር ነው የሆነባቸው። ስለዚህ ወደ 12ቱ ደግሞ መለስ ብሎ እስቲ እነሱንስ ምን ይላሉ ብሎ 12ቱን ደግሞ እንደዚሁ ይጠይቃቸዋል። እና ሲጠይቃቸው እሺ እናንተስ ሲላቸው ያው ሁል ጊዜ ከነሱ በጣም በመመለስም በብዙ ነገር በጣም ችኩል የሚለው ስምዖን ጴጥሮስ ነው። ጌታ ሆይ እኛስ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ ብሎ ይመልስለታል። እሱ ቢያንስ ተረድቷል ማለት ነው። ሕይወት እንዳለው የዘላለም ሕይወት በሱ በክርስቶስ እንደሚገኝ ተረድቷል። ስለዚህ ሌላ መሄጃ የለንም፣ እኛ ሁሉን ትተን ተከተልን ብሎ ሲናገር እናያለን ማለት ነው። እና እዚህ ጋር አጠቃላይ ስናየው የዘላለም ሕይወት ከክርስቶስ ነው የሚመጣው፣ እሱም ደግሞ ከቃሉ ማለት ነው። እና የዘላለም ሕይወት እንዴት ነው መቀበል የምንችለው የሚለው ቅድም ዶክተርም እንዳነሳው በማመን ነው። እዚህ ጋም እዚህኛውም ሰኞም ክፍል ላይ የተለያዩ ጥቅሶች እንዴት ነው እነዚህ የዘላለም ሕይወት እንዴት ነው ሰው መቀበል የሚችለው? በማመን ነው። ዮሐንስ 3:15 እና 16 ላይ እንደተጠቀሰው ሁላችንም የምናውቀው ጥቅስ አለ። በማመን ነው፣ በክርስቶስ በማመን። ዮሐንስ 5:24 ላይም እንደዚሁ ቃሉን የሚሰማ የላከኝንም የሚያምን የዘላለም ሕይወት ይሆንለታል። እንግዲህ የዘላለም ሕይወት ስንል የማያቋርጥ ማለት ነው። አሁን እኛ ራሱ በዚች የምታቋርጥ ህይወታችን ውስጥ ራሱ አሁን ባለነው ህይወት አለን፣ እየኖርን ነው፣ እያወራን ነው፣ እየተወያየን ነው፣ እየተነፈስን ነው፣ እንተኛለን፣ እንነሳለን። ይሄንን ሁሉ የምናደርገው ግን በራሳችን አይደለም። እግዚአብሔር ይሄን ሁሉ provide ያደርጋል፣ ለሚያምኑትም ለማያምኑትም ማለት ነው፣ ለሁሉም። ግን ይሄ የዘላለም ህይወት ስጦታ ግን ልክ እንደከበረ ማዕድን ብሎ last ሰንበት ትምህርት ላይ ካስታወሳችሁ እንደ ማዕድን ነበረ ለሁሉም ነው የተሰጠው ማለት ነው። ያንን ማዕድን የተቀመጠ ለሁሉም ሰው ሊያገኙ የሚችለው ማዕድን ሰው ማግኘት ካልቻለ በራሱ ምርጫ ነው የሚጠፋው ማለት ነው። ስለዚህ ያ ደግሞ የተቀመጠው ነገር ለኛ ልንድንበት፣ ያም ደግሞ በምኑ ተገልጿል? በቃሉ። ስለዚህ ቃሉን የሚሰማ የላከኝንም ደግሞ የሚያምን የዘላለም ሕይወት ይሆንለታል ይላል። ተጨማሪ ደግሞ ዮሐንስ 6:40-47ም እንደዛው ልጅን አይቶ በእርሱ የሚያምን ሁሉ እንደዛው የዘላለም ሕይወት ይሆንለታል። እና አገላለጹ ቢለያይም ግን የዘላለም ሕይወት እንዴት ነው የምንቀበለው የሚለውን መልስ የሚሰጥ ክፍል ነው ይሄንኛው ክፍል ማለት ነው። ዮሐንስ 12:46 ላይም እንደዛው በእኔ የሚያምን ሁሉ በጨለማ አይኖርም ይላል። ማለት ምክንያቱም እርሱ ብርሃን ነው። በብርሃን ውስጥ ጨለማ ሊኖር አይችልም። ማንም ሰው ልክ እንዴት ነው አንድ ክፍል ውስጥ ጨለማ የነበረ ክፍል ውስጥ ብርሃን ስታበሩበት ይጠፋል አይደል? ጨለማው no more በቃ ያ የለም። ቅድም እንደውም ልጄ የሆነ ጠረጴዛ ላይ ጠረጴዛ የሳሎን ጠረጴዛ ብርሃን ያበራል እና ከዛ ምንድን ነው የሚያበራው ብርሃኑን ያላየሁትም እና ምንድን ነው የሚያበራው አልኩት። ሁሉም አለ አለኝ። ከዛ okay ቀይ አለ፣ ቢጫ አለ፣ ጥቁርስ አልኩት። It doesn't make sense አለኝ። እንዴ ጥቁር የሚባል ብርሃን የለም እንዴ አልኩት። It doesn't make sense አለኝ። Okay፣ ጥቁር የምልህ እኔ በቃ ምንም የማይበራ ማለት ምንም የማይበራበት እሱን ጥቁር ማለት ነው። አይ ጥቁርማ ጨለማ ማለት እኮ ነው። ጨለማ ውስጥ እኮ ብርሃን የለም አለኝ ማለት ነው። ልክ አሁን ማለት ነው ወደዚህ ሰንበት ጥናት ወደ ከመግባታችን በፊት ማለት ነው። እና ልክ ብርሃን በራበት ማለት ያ ጨለማው በብርሃን ውስጥ መታየት አይችልም፣ አቅምም የለውም። ስለዚህ በክርስቶስ የሚያምን ሁሉ በጨለማ አይኖርም፣ ሊኖርም አይችልም። በጨለማ ውስጥ የሚኖር ማን ነው? የተደበቀ ነው። በብርሃን ውስጥ ያልሆነ ተደብቆ በሰይጣን እንትን ውስጥ የሚኖር ነው ጨለማ የምንለው ማለት ነው። ስለዚህ በብርሃኑ የሚመላለስ ሁሉ ምንድነው? የዘላለም ሕይወትን የተቀበለ ነው ማለት ነው። ስለዚህ ዮሐንስ 20:31 ላይም እንደዛ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ሁሉ የዘላለም ሕይወት እንዳለው ይናገራል። እንግዲህ ይሄንን ስናይ ሁሉም የሚሆኑት በእምነት እንደሆነ ደግሞ ይናገራል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት ደግሞ ነፃ ስጦታ ነው፣ ለሁሉም ሰው ተሰጥቷል። እንደውም እዚህ ሰንበት ትምህርቱ ላይ የሚናገረው ሰዎች እኛ ስንፈጠር በውስጣችን already ያለ ነገር ነው።
ጊዜ የምንፈጅበት ምንም ነገር የለም። ማለት ቆይ ይህቺ ነገር ስትስተካከል ቆይ እምነቴን አጠነክራለሁ ምናምን የምንለው የለም። ውስጣችን አለ፣ ያ ውስጣችን አለ። ለዛም መታዘዝ ነው። ያ መንፈስ ቅዱስ ልክ ሲቀሰቅሰን ለዛ ታዞ ክርስቶስን በዛ ውስጥ እንዲሰራ ስናደርግ የዘላለም ሕይወት ይሆንልናል እና ያንን መልካም ስጦታውን በእምነት መቀበል ነው ከኛ የሚጠበቀው። ካለበለዛ ግን ራሳችንን አሳልፈን መስጠት ካቃተን፣ ንስሐ መግባት ካቃተን ከኃጢአታችን በዛው በኃጢአታችን በጨለማ ውስጥ ነው የምንኖረው ማለት ነው። እና የዘላለም ሕይወት እንትኖች እነዚህ ናቸው አጠቃላይ ማለት ነው የሰኞ ክፍል ላይ ያለው።
አሜን አሜን። Thank you, thank you። መቼስ እግዚአብሔር ከልጆች የሚያስተምርን ብዙ ነገር አለ። ይህን ግጥም ካልኩት ትክክል ልሁን አላውቅም። የከበደ ሚካኤል ግጥም ነው። አቤት አቤት ያስተማሪ ያለበት አበዛ፣ የተማሪ አስተዋይ የጠየቀው ውለታ ነው ምናምን የሚል ጥቅስ ነው ነበር። እሱ ትዝ አለኝና እግዚአብሔር የተመሰገነ ይሁን። በጣም ጥሩ ምሳሌ ነው የሰጠሽ። እሱም ራሱ doesn't give sense፣ እውነቱን ነው። Doesn't give sense። እንግዲህ ወደ ማርቆስ ወደ አንተ ስመጣ ማመንና አዲስ ውልደት ይላልና በተለይ ከዮሐንስ ምዕራፍ 1 ከ12 እስከ 13 ያለው ጥቅስ ነው የተወሰደው። እኔ ግን ከ11 ጀምሬ ላንብብልህ እና እንግዲህ የአንተው ጥቅስ ስለሆነ ዮሐንስ ምዕራፍ 1 ከ11 እስከ 13፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እና በጣም ይገርመኛል። ክርስቶስ በመጣ ጊዜ የተቀበሉት አሉ፣ ያልተቀበሉት አሉ። የተቀበሉት ደግሞ ምንድን ነው? አንዳንድ ጊዜ ወደ እኛም ህይወት እንግዲህ ወደ እኛም ትውልድ ሳመጣ ማለት ነው፣ በክርስቶስ ኢየሱስ የሚያምን አለ። ያመነውም በሚገባው አይኖርበትም፣ ደግሞ ያልተቀበለውም ደግሞ አያምንበትም። እና በተለይ ከማመንና ከመወለድ ጋር ባለው ነገር ላይ ዮሐንስ ምንድን ነው የሚያስተምረን? በዛ ዙሪያ ምንድን ነው የተማርከው?
እግዚአብሔር ይስጥልኝ። እስቲ ከዚህ ከዮሐንስ ወንጌል እንውጣና ወደ ዮሐንስ መልእክት ስንሄድ ለጥያቄዎቹ ትንሽ አሰሳ ይጠይቃል፣ ትዕግስትንም ይጠይቃል ማለት ነው። ምዕራፍ 5 ቁጥር 10 ጀምሬ ዝም ብዬ ላንብብላችሁ። መመስከር ያልቻልኩትን የእግዚአብሔር መንፈስ ከቃሉ እንዲያብራራላችሁ እሻለሁ፣ እመኛለሁ ማለት ነው። እግዚአብሔር ይላል፣ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። እንግዲህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ፣ ያ ስለ ጸሎት ነው። እንግዲህ ወገኖቼ፣ በልጅነት ደረጃ ወራሽ ወደ መሆን መሻገር የምንችለው በአንድና አንድ መንገድ ብቻ ነው፣ በልጁ። በአዳም ያጣነውን የዘላለማዊ ሕይወት በሁለተኛው አዳም በኢየሱስ ክርስቶስ ዳግመኛ እንወርሳለን። ይህን ልናደርግ ደግሞ መንፈስ ቅዱስ የሚሰራው ስራ ትልቅ ስራ ነው። አንደኛ በራሳችን የመቀበል ኃይላችን ከኃጢአት 6000 ዓመት ሸክም የተነሳ በጣም ነው የደከመው። አምነንም ለመኖር እየከበደን ያለው። ስለዚህ ነው በሕዝቅኤል ምዕራፍ 36 ቁጥር 26 ላይ እንደዚህ የሚል ቃል ያለው። ሕዝቅኤል 36:26፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ። እና ይቀጥላል። ዛሬ ኃጢአት በእኛና በአምላካችን በአባታችን መካከል ገብቶ ጠላትነትን ፈጠረ። ያንን ጠላትነት ለማስወገድ እግዚአብሔር አንድያ ልጁን ልኮ ሮሜ ምዕራፍ 5 ቁጥር 8 ላይ፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ወገኖቼ፣ በቁጥር 12 ወንድማችን ምዕራፍ 1 ዮሐንስ ወንጌል ያነበበው በምዕራፍ አሳዛኙ ለመቀበል እምቢታችን ነው። እግዚአብሔር ግን በእኛ ተስፋ አልቆረጠም። ያንን የኢየሱስ ክርስቶስን ሕይወት በእኛ ሞት ይተካ ዘንድ መንፈስ ቅዱስን እንደላከ በትዕግስት በምዕራፍ 8 ቁጥር ፈጠን ፈጠን ብዬ አነባለሁ። የመንፈስ ቅዱስን ተግባር ሁለት ነገር ነው እዚህ ጋር የምጠይቀው፣ የእኛ መቀበል፣ የእርሱ ለእኛ ስጦታ ማዘጋጀት። ስጦታው የዘላለም ሕይወት ነው። እኛ ግን ከኃጢአታችን የተነሳ ወደ ሞት እናዘነብላለን። በዚህን ጊዜ ነው መንፈስ ቅዱስ ታላቅ ሚና የሚጫወተው። እንዳነብ ፍቀዱልኝ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። እደግመዋለሁ ያንን። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ጌታን መውደድ ሞቶብናል። የመስቀሉን መስዋዕት የእግዚአብሔር በግ ኃጢአትን ቅጣት ራሱ ከፍሎ የኃጢአትን ሕልውናን አስወግዶ ኃጢአትን በማረም ሳይሆን በማስወገድ እግዚአብሔር አዲስ ምዕራፍ ለእኛ ሰጠን። አዲስ ምዕራፍ ሰራልን። ኢሳያስ ምዕራፍ 53 ቁጥር የለኝም፣ ጊዜ የለኝም ቁጥር 5ን ለማንበብ። ይሄኛውን ግን መንፈስ ቅዱስ የኢየሱስን ክርስቶስ ስራ በእኛ ህያው በማድረግ የሞተ መንፈሳዊ ማንነታችንን ወደ ህይወት በመቀስቀስ የሚሰራውን አንብቤ ከዚያ በኋላ አዎ እንደገና በመወለድ ኃጢአታችንን ምዕራፍ 8 ዮሐንስ ወንጌል ቁጥር 11፣ ዮሐንስ ወንጌል ምዕራፍ 16፣ ይቅርታ አድርጉልኝ፣ ከቁጥር 8 እስከ 11 ያለውን የመንፈስ ቅዱስ ኃጢአተኛነታችንን በማሳመን convict በማድረግ እኛን ወደ ንስሐ እንደሚጠራ የቀሩትን እነዚህን ሮሜ ምዕራፍ 8 ያለውን ላንብብ፣ እንዴት እንደምንሻገር እንጂ በራሳችን አንችልም። እንግዲህ ወንድሞች ሆይ ዕዳ አለብን። እንደ ስጋ ፈቃድ ብንኖር ለስጋ አይደለም፣ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ወደ ወንዶችና ሴቶች ወዳጆች ልጆች ወገኖች ቢመጣ ወገኖቹ አልተቀበሉትም። ለተቀበሉት መቀበል ለእኛ ስለማይቻል የእግዚአብሔር መንፈስ የእኛን ልባችንን ቦታ ኃጢአታችንን እኛ ተናዘን እርሱን በምናስገባበት ጊዜ ወደ ልጅነት ማዕረግ ያሸጋግረናል። በእርሱም ልጆች በመሆን ወራሾች እንሆናለን። የመጨረሻውን ክፍል ላንብብላችሁ። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ እንቀበላለን። እንዴት እንወለዳለን የሰው ልጅ አለ። አካላዊ የሆነ ጥያቄ።
Philosophical የሆነ ጥያቄ፣ psychological የሆነ ጥያቄ ለኢየሱስ አቀረበ። ኢየሱስ ግን የተናገረው መንፈሳዊ ነገር ነበረና ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ሰው ከመንፈስና ከውሃ እንደሚወለድ ተናገረ። አሁን እንግዲህ የመጀመሪያው ደረጃ ምንድን ነው? በኢየሱስ ማመን ነው። ከኃጢአታችን በንስሐ ወደ ኢየሱስ መቅረብ ነው። ከዚያ በኋላ ጌታ ኢየሱስ ክርስቶስን ኃጢአታችንን ቀብረን ለጽድቅ በመነሳት በአዲስ ጥምቀት በአዲስ መንፈስ ውልደት የዘላለም ልጅነትን ማዕረግ መልሰን እንቀዳጃለን። ልጆቹ ከሆነን በመንፈሱ እንዲሁም ወራሾች ነን። እግዚአብሔር ይስጥልኝ።
እንግዲህ ቅድም ስትናገር ራሱ እኮ በክርስቶስ ውስጥ ሕይወት አለ ብለሃል።
እውነት ነው።
ስለዚህ ክርስቶስን ስናምን ደግሞ ያ ሕይወት የኛ የሆነ፣ ያ ሕይወት የኛ ከሆነ ክርስቶስ የእግዚአብሔር ልጅ እንደሆነ እኛም የእግዚአብሔር ልጆች እንሆናለን እያለ እየቀጠለ ይሄዳል እና እግዚአብሔር ለዛ እናመሰግናለን። እንግዲህ ከሰኞ ጀምሮ፣ ከቅድም ከመጀመሪያው ጀምሮ እስካሁን ስናወራ የነበረው ስለዚህ የህይወት ምንጭ ነበረና ግን ይሄንን የህይወት ምንጭ ሁሉ የሚቀበል ሰው አይደለም፣ ተቃውሞም አለ ይላል። እንግዲህ እኛው የሮቡ ክፍል ላይ ስንመለከት ይህንን የህይወት ምንጭ ደግሞ የመቃወም ሁኔታ እንዳለ እንመለከታለን እና በግልጽ የሚቃወም አለ፣ በቤት ውስጥም ሆነም ደግሞ አለን ብለን ቆሜ ያለው ብሎ የሚኖር ይጠንቀቅ ይላል እና በዚህ ውስጥ እንግዲህ ትጅዬ የተማርሽው ነገር ካለ ምንድን ነው ችግሩ? እንዳውም ችግሩንም ብንዳስሰው ጊዜ ካገኘንና ዋናው የሰው ልጅ ችግሩ ምንድን ነው? በዚህ ውስጥ የተማርሽው፣ እኔ ሳነብ እንደዛ ብዙ አይነት ሀሳቦች ስላየሁበት እስቲ አንቺ version እንትን እንመልከት።
እሺ፣ የረቡዕ ክፍል እንግዲህ እስካሁን ያየነውን ይህን የህይወት ምንጭ ዘላለማዊ የሆነውን የማያልቀውን የሚሰጠውን በዚህ ምድር የራሱን ክብር ትቶ የኛ ክብር በልጦበት የመጣውን ክርስቶስ በቃ ሊቀበሉት አልቻሉም። የተቀበሉት አሉ፣ ያልተቀበሉት ደግሞ አሉ። አሁን ዮሐንስ 1:1-5 ላይ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። እነሱ ባይቀበሉትም ግን አልተሸነፈም። ብርሃን normally naturally ም ቅድም እንዳልኳችሁ ትንጥዬ እንኳን ጭላንጭልም ብርሃን ብትሆን ጨለማን ታሸንፋለች፣ ምንም ቢሆን ማለት ነው። አይ እኔ አልበራም ሊል አይችልም ጨለማ፣ በቃ nature ኡ ነው። ክርስቶስም እስከ መጨረሻው አሸንፏል። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ክርስቶስ አልተሸነፈም። ሰይጣንም ሲፈትነው እኛ ብዙዎቻችን ተፈትነን ብዙ ጊዜ እንወድቃለን። ግን እሱ ሰይጣን እንኳን ሲፈትነው አልተሸነፈም። እና ቁጥር 5 ከዛ 10 11 ላይም በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። እዛው አብሯቸው ሆኖ እያንዳንዱን ባለፈውም ስናጠና ባለፉት ሰንበት ትምህርታት በዚሁ በዮሐንስ ብዙ ድንቅና ተአምሮችን ሁሉ እያደረገላቸው እየጠቀሰላቸው ከብሉይ ኪዳን ብዙ ትምህርቶች ስለሱ የተናገሩ ስለ መሲሁ የተነገሩ ብዙ ትንቢቶችን እያነሳ እየፈጸመ ምልክት ተአምራት እያደረገ አብሯቸው የተቀበሉ አሉ፣ ያልተቀበሉ አሉ። እዛው ነበረ፣ ከነርሱ ጋር ነበረ፣ የዓለም ግን አልተቀበለውም ይላል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም እንኳን አልተቀበሉትም ይላል። እና እዚህ ጋር እዚህኛው የሮብ ክፍል ላይ ለምንድን ነው ግን ያልተቀበሉት? ለምንድን ነው የሚቃወሙት? ይህንን የህይወት ምንጭ የሚቃወሙት እንዴት ነው ሰዎች ብሎ ሲያስቀምጥ አንደኛ ቃሉን ባለመቀበል ይቃወሙታል። አሁንም እንደዛ ነው። በዘመናችንም ይህንን የህይወት ምንጭ የማንቀበልበት ምክንያት አንዱ ቃሉን አንቀበለውም፣ አንወስደውም ማለት ነው፣ አናምነውም ማለት ነው። ባጭሩ ማናምነው ለምንድን ነው? ውስጣችን ጥርጣሬ ይገባል። ጥርጣሬ ይገባል። በተለያየ መልኩ ነገሮችን analyze ማድረግ እንጀምራለን። በተለይ ተማርን ተማርን ያልን ሰዎች የበለጠ ልክ እንደ ትምህርቱ ማለት ነው። ትምህርት ስንማር በ logic እንማራለን። አንድ ሲደመር አንድ ሁለት ምናምን እንድትመጣልን አድርገን አይደለም የምንማረው። ልክ እሷኛዋን logic እዚህ ጋር ለማምጣት ጥረት እናደርጋለን። ይሄ የመንፈሳዊ ነገርን ከስጋዊ ነገር ጋር ቀላቅለን በምናይበት ጊዜ የጥርጣሬን ይፈጥራል ማለት ነው። ጥርጣሬው የበለጠ more ጥርጣሬ እያደረገ ጥርጣሬውን ይደርበዋል ማለት ነው። ስለዚህ አለማመናችንን more እያበዛው ይሄዳል። ስለዚህ ይህንን የህይወት ምንጭ እንቃወማለን ማለት ነው። እና አንደኛው እሱ ነው። ሌላኛው ጥያቄ በማብዛት አሁን ይህንን የህይወት ምንጭ ክርስቶስን ለመቀበል ለመወሰን ከመወሰኔ በፊት የጥያቄ ጋጋታ ማለት ነው። ጥያቄ ማብዛት፣ ጥያቄ መጠየቅ፣ ልክ ለጥያቄ ጥሩ መልስ አገኛለሁ ብዬ more በጠየቅኩ ቁጥር የበለጠ ስመራመር ምን ይሆናል? በቃ ከአቅጣጫ ስቼ እጠፋለሁ ማለት ነው። ስለዚህ ጥያቄው ለማወቅ ወይም ደግሞ ወደ ክርስቶስ ለመጠጋት ሳይሆን ለመፈላሰፍና ከመንገዱ ለመውጣት እየሆነ ይሄዳል ማለት ነው። ስለዚህ ያ ምን ያደርጋል? ልክ እንደ ፈሪሳውያኖቹ እያወቁ ማለቅ ይሆናል ማለት ነው። እያወቁ እያዩ እንደማያዩ፣ እየሰሙ እንደማይሰሙ ያደርጋል ማለት ነው። እና ቃሉን ባለመቀበል፣ በጥርጣሬ ለመወሰን ደግሞ በጣም ጥያቄ በማብዛት፣ በመመራመር፣ በትምህርት ብዛት እምነት ወይም ደግሞ የዘላለም ሕይወት አይገኝም። ይህን የዘላለም ሕይወት ምንጭ የሆነውን ክርስቶስ የሚታወቀው በመንፈስ ብቻ ነው፣ ያውም በቃሉ ማለት ነው። ለዚህ ጥሩ ማሳያ ብሎ ያስቀመጠው ዘሁልቁ ላይ ያለው ታሪክ ነው። 13 ከ23 እስከ 33 ላይ እዚህ ጋር የተቀመጠው የከነዓን ሰላዮች 12 ሰላዮች በሙሴ እግዚአብሔር አዞ፣ ማለት በኃጢአታቸው ምክንያት ነው፣ እግዚአብሔርን ስለተጠራጠሩ በቃ ሰላይ 12 ሰላዮች ላካለው ሙሴ። ስለዚህ ከየእንትኑ ከየነገዱ ተመረጡና ተላኩ ማለት ነው። እና ሲላኩ መጀመሪያውኑ የሆነ አስቀድሞ pre እንትን የሚመስል ትዕዛዝ ነው እሱም ራሱ ሙሴ የሰጣቸው። ዘሁልቁ 13 ነው ያልኳቸው አይደል? 13 ላይ 23 ጀምሮ ይላል። እዚህ ጋር እሱ ሲሰጣቸው መጀመሪያ ምድሪቱን ሂዱ ሰልሉ ካላቸው በኋላ እንደዚህ እንደሆነች እንዲህ እንደሆነች ብሎ comparison ያስቀምጣል። ገና ሳይሄዱ በፊት ብርቱዎች ናቸው ወይስ ደካሞች? እዛ በደንብ ውስጥ ገብታችሁ አንብቡት። ብርቱዎች ናቸው፣ ደካሞች ናቸው፣ ጥቂት ናቸው ወይስ ብዙ ናቸው? መልካም ናቸው ወይስ ክፉ ሰዎች ነው ያሉት? ሰልፈኞች ወታደሮች ናቸው ወይስ በአምባ ቅጥሮቻቸው ማለት ነው ሰፈሮች ናቸው ወይስ አምቦች ናቸው? ወፍራም ዛፎች አሏቸው ወይንስ በጣም የሳሳ እንደ በረሃማ ዛፍ ነው ያላቸው? ይህንን ለማሳያ ደግሞ አስቀድሞ ከሚፈራው የወይን ፍሬ የሚፈራበት ወቅት ስለነበረ እሱን ደግሞ አምጡልኝ የሚል ትዕዛዝ ነው የተሰጣቸው ለእነዚህ ለሰላዮቹ ማለት ነው። እና 40 ቀን ሙሉ በደንብ analyze አድርገው፣ እኛ አንዳንዴ በእንትን analysis paralysis የሚባል ነገር አለ እና 40 ቀን ሙሉ ምንድን ነው የሚሰልሉት እያልኩ ነው እያሰብኩ ነበር። እና 40 ቀን ሙሉ ሰልለው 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 10 ለ2 ተከፋፍለው መጡ ማለት ነው። 10 ለ2 ሆነው 10ሩ በቃ የመጨረሻ negative ነገር ይዘው መጡና positive ኦቹ ሁለቱ ብቻ ናቸው። እና ወተትና ማር የምታፈስ ነች፣ ፍሬዋ በጣም ምርጥ ነው፣ ይኸው ይዘን መተናል፣ ፍሬዋም ምርጥ ነው ብለው ሁለት ነጥብ ብቻ ነው ያስቀመጡት። ሌላው ግን በሙሉ የ negative ተቃራኒው እንትን ርዝመቱ በጣም ሀያላን ሰዎች ነው ያሉበት። ከተሞቹ በጣም በቃ የጸኑ ግንብ ያላቸው የተመሸጉ ናቸው። እነዛ የኤናቅ ልጆች እነሱን ደግሞ አየን እንግዲህ የሚፈሯቸው ሰዎች ናቸው። በኃይል ከኛ በጣም ይበረታሉ። የሚኖሩባትንም ሰዎች ደግሞ የሚበሉ ምድሮች ናቸው። ረዣዥም ሰዎች ነው ያሉበት። ኔፊሊም የሚባሉ የኤናቅ ልጆችንም ደግሞ አይተናል። እና በአይናችን ደግሞ በአይናችን ግምት በእኛ ማለት ነው እኛ ስናስበው እኛ በቃ እንደ አንበጣ ነን፣ እነርሱም ደግሞ እኛን እንደ አንበጣ ያዩናል። እነሱም ራሳቸውን አሳንሰው ነው የሚያስበው፣ እነሱ እኛን የሚስሉት እንደዛ ነው ብለው ደግሞ ለራሳቸውም በጣም ያነሰ ግምት ሰጥተው ሪፖርት አቀረቡ ማለት ነው። ልክ የ40 ቀን ሪፖርት አቀረቡ። የዛኔ ሁለቱ ካሌብ እና ኢያሱ ሁለቱ ተነስተው በጣም እንደዛ እንዳልሆነ ይሄ የተባለው ትክክል እንዳልሆነ ነገር ግን በጣም ማርና ወተት የምታፈስ ነች፣ ትክክል ነው፣ እጅግ መልካም ምድር ነች። እግዚአብሔር ደግሞ ከወደደን አሉ። በጣም ደስ የሚለው አባባላቸው እግዚአብሔር ከወደደን እነዚህን ምድር ወደዛች ምድር ያስገባናል፣ እርሷንም ይሰጠናል። ጥላቸው ከላያቸው ተገፏል። በቃ ይሄ ልክ ሳይሆን እኮ ነው፣ ሳይሆን already እንደተመቱ አድርገው ነው። እነዚህና የነዛ አስተያየት በጣም የሚገርም ማለት ነው። ጥላቸው ከላያቸው ተገፏል። እግዚአብሔር ከኛ ጋር ነው፣ አትፍሩ። በቃ ሁለት ተቃራኒ 2 ለ10 ሆነው በጣም የተለያየ አመለካከት። ይሄ አሁን ልክ እግዚአብሔር ከኛ ጋር ሲሆንና እግዚአብሔር ከኛ ጋር ሳይሆን የሚሰማንን ነው። አሁን ይሄን የህይወት ምንጭ የሚያውቅና የማያውቅ ብላችሁ ብታስቡት አንድ አይነት አብረው ተልከው እጅ ለእጅ ተያይዘው ሄደው ግን እይታቸው ሁለት የተለያዩ ናቸው ማለት ነው። እና እግዚአብሔር በጣም ታሪኩን በደንብ ሄዳችሁ አንብቡት። በጣም interesting ታሪክ ነው። ይሄ ከሆነ በኋላ በቃ ሙሴ ይህንን እንትን ሲል እግዚአብሔር በጣም እንትን አለ። እነሱ እንደውም እነ ሙሴን ሊወግሩ ተነሱ፣ ኢያሱና ካሌብንም ሊወግሩ ማለት ነው። እና እግዚአብሔር በጣም ተቆጥቶ በቃ አጠፋቸዋለሁ ሲል ሙሴ ነው ያዳናቸው። እግዚአብሔር እንደዚህ መሳለቂያ ትሆናለህ ብሎ ሙሴ በጣም ትልቅ ስራ ሰርቶ እንትን አላቸው። ግን consequence ኡ ግን ዞሮ ዞሮ ከነሱ አላለፈም። ማለት ያችን ከነዓን ምድር እነሱ እንደማይገቡባት እነሱ የናቋቸው ልጆቻቸው እንደሚገቡበት ተናገረ እግዚአብሔር። እና እነሱ አልገቡም እስከ መጨረሻው በምድረ በዳ 40 ዓመት ጭራሽ 40 ቀን አይደል analyze ያደረጉት 40 ዓመት እንደዛ በደንብ እዛ እንዲሰቃዩ ሆነው በምድረ በዳ ተሰቃይተው እንዲሞቱ ሆኑ ማለት ነው። እና በጣም እምቢተኛ እና በቃ ራሳቸውን የሚያሳንሱ ሰዎች ነበሩ። እግዚአብሔርን በቃ በመጠራጠር። አሁንም የእግዚአብሔር ቃል በቃ ግልጽና ግልጽ ነው በመጽሐፍ ቅዱስ የተቀመጠልን ማለት ነው። ነገር ግን ይህንን የህይወት ምንጭ ልክ አሁን በቃሉ ነው የምናገኘው ብለናል። ቃሉን ስናነበው የሚፈልቀውን ምንጭ አይ ይሄ ቃሉ እኮ እቺ እኮ ማለት እንዲህ ነች እያልን በጥርጣሬ ስንትን ስንላት፣ ስንመራመራት፣ ስናስፈጫት፣ ምን ስንላት ምን ታደርገናለች? እንደማይሰራ ልክ እንደነዚህ ሰዎች ማለት እንደ አስሮቹ እንደማይሰራ ለውስጣችን እንነግረዋለን። ነገር ግን መሆን ያለብን እንደ ኢያሱና እንደ ካሌብ በቃ ይሄ ጠላት እኮ ክንፉ የተመታ እኮ ነው። ጠላት ምንም በእኔ ላይ ስልጣን የለውም፣ የተመታ ነው፣ የወደቀ ነው። እግዚአብሔር ያሻግረኛል፣ የዘላለምን ሕይወት ይሰጠኛል። በዚህ ምድር የፈለገ ነገር ሊገጥመኝ ይችላል፣ ግን ደግሞ ከነዓንን ያወርሰኛል ብለን እንድናስብ በድል የምንሄድ እንድንሆን ነው እንጂ ያንን የምንቃወምበት ምክንያት የህይወት ምንጭን የምንቃወመው ምክንያት እይታችን ነው።
ጥርጣሬያችን ነው፣ background ኣችን ነው፣ ምርምራችን፣ ፍልስፍናችን፣ የመጣንበት ይሄ ሁሉ አይምሯችን ውስጥ የታጨቁ ነገሮች ፈሪና ወደ ህይወት ምንጭ እንዳንጠጋ እዛው በጨለማ ውስጥ ሆነን እንድንዳክር የሚያደርግ ነው የሚል ነው እኔ የተማርኩት ሮቡ ላይ።
አሜን አሜን። ብዙ ነገር አሳሰብሽኝ። By the way ይሄንን ክፍል፣ አሁን ያነበብሽውን ክፍል ሳነብ ሁሌ የምጠይቃቸው፣ ራሴን የምጠይቃቸው ጥያቄዎች አሉ። በእነሱ ዘመን ብቻ ሳይሆን በራሴ በእኛም ዘመን ገባ እያሰብኩኝ እንደው አንዳንድ ጊዜ እግዚአብሔር ድሮ የነበረው ክንዱ ዛሬም ይሰራል ብለን ለማመን አንዳንዴ በጣም እንቸግራለን። ይሄ በተለይ practical እንሁን፣ scientific evidence ወይም ደግሞ human reasoning ምንድን ነው የሚባለው በአማርኛው? ምንድን ነው?
ፍልስፍና።
ፍልስፍና፣ ሰብአዊ ስሌት ነው የሚሉት። ሰብአዊ ስሌት አድርገህ አስቀምጠን እንወድቃለን። እና ምክንያቱም እዚህ መጨረሻው ላይ፣ አሁን ያንቺ ክፍል ላይ መጨረሻው ላይ እንደዚህ የሚል ቃል ተጽፏል። እንደተፈጸመው ተመሳሳይ አይነት ስህተት ከመስራት እንዴት እንቆጠባለን? በአንጻሩ ደግሞ የእግዚአብሔር ፈቃድ እየሰራን እንዳለን በማመን ልንወድቅ አንችልም ከሚል ትምክተኝነት መራቅ የምንችለው እንዴት ነው የሚል ጥያቄ ጠይቀው ትተውታል። እና በተለይ ይሄ ምክንያታዊ መሆን፣ ካመንም በኋላ ደግሞ አቅጣጫ ለመቀየር የምንገዳደረው ነገር አለን። ደግሞ አንዳንድ ጊዜ ምን ይባላል፣ ይሄ ብዙ ጊዜ ግን የምንላቸው ነገሮች አሉ። እንደዚህ እንደዚህ ሆኖ ግን ብለን ብለን የምንጀምራቸው ነገሮች አሉና አሁን ለምሳሌ ብዙ ሰዎች ሲናገሩ ክርስቲያኖች ጥሩ ሰዎች ናቸው ይሉና ግን እኔ ክርስቲያን ለመሆን የሚለው ወደ ሌላ ነገር ውስጥ እንትን ውስጥ ይገባና የተደረገልንን ደግሞ እንዳንረሳ። ብዙ ጊዜ አሁን እስራኤል ልጆች እኮ የተደረገላቸውን ረሳ፣ ቀይ ባህር መሻገራቸው ሁሉ ረስተውታል እዚህ ቦታ ከመጡ በኋላ። እና የተደረገልንንም እንዳንረሳ እግዚአብሔር ይርዳን። ወደ ሐሙስ ክፍል ስንሄድ ቃሉ ራሱ ኩነኔ ይላል። ማርቆስ ባንተ ነው የሚጀምረው። ምንድን ነው ኩነኔ ምንድን ነው ከሚለው ጀምርና ከምን ጋር የተያያዘ ነው ኩነኔ መጽሐፍ ቅዱሳችንን ሲናገርና በዛ ሀሳብ አንተ ጀምርና ከዛ ትጂ ያላት።
እግዚአብሔር ይስጥልኝ ውዶቼ። ከኃጢአት የተነሳ እንግዲህ ቅዱሱ አምላክ ከኃጢአተኛ ሰው በኃጢአቱ ሲለይ ያን ኃጢአተኛ ሰው የሚጠብቀው ሞት ነው። ዘዳግም ምዕራፍ 30 ቁጥር 19 በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ፣ አስመሰክራለሁ። እግዚአብሔር ለምርጫችን ሊተወን እንዳለ ቶሎ ብለን መክብብ ምዕራፍ 12 ቁጥር 13ን እንመልከት። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተና ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራን ሁሉ የተሰወረውን ነገር ሁሉ መልካምንም ቢሆን ክፉ ወደ ፍርድ ያመጣዋል። ፍርድ አለ ወገኖቼ። ትምህርታችን የሚያተኩረው በዮሐንስ ወንጌል ምዕራፍ 3 ነው። ግን እኔ ትንሽ ዳርቻውን ላሰፋ ፈለኩኝ። ፍርድ አለ። ብዙዎቻችን እግዚአብሔር መሐሪ ነው በሚለው ላይ ስናነጥርና ስናተኩር ከምንድን ነው እግዚአብሔር መሐሪ ምሕረቱን ያበዛልን? ከፍርድ ነው፣ ከሞት ነው። ይሄንን ልንገነዘብ ይገባል። አትዘብቱ፣ እግዚአብሔር አይለገጥበትም፣ ሰው የዘራውን ያጭዳልና። ሐዋርያት ራእይ ምዕራፍ 14 ቁጥር 6 በምድር ለሚኖሩ ለሕዝብም ለነገድም ለቋንቋም ለወገንም ሁሉ ይሰበክ ዘንድ የዘላለም ወንጌል ያለ ሌላ መልአክ ከሰማይ መካከል ሲበር አየሁ።
በታላቅ ድምፅም የፍርዱ ሰዓት ወገኖች፣ የፍርዱ ሰዓት ደርሷልና ይህ በፊታችን ያለ ነገር ነው። ዛሬ ደግመን ደጋግመን በማን መሬት ላይ፣ በማን እርሻ ላይ፣ በማን ወገን ነው ያለነው የሚለው ጥያቄ በተለይ በተለይ ሃይማኖታችን በጠቀሰ፣ ምክንያቱም ኢየሱስን የማያምን ወልድን የማያምን ሕይወት የለውም ተብሎ ተጽፏል። እስቲ ወደ ዮሐንስ ወንጌል እንመለስ፣ ፍሬ ሀሳባችን ወዳለበት ቁጥር 18 ላይ። ቁጥር 16 የዘላለም ወንጌል ነው። ለሚያምን እግዚአብሔር እንዲሁ ዓለምን ወዶ የዘላለም ሕይወት በልጁ ሰጥቷል። የኔ አተረጓጎም ቁጥር 18 በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ይሄ ነው አሳዛኙ ክፍል። ለዚህ ሌላ ነገር የለውም። ሮሜ ምዕራፍ 8 ቁጥር 9 ላይ እንደዚህ የሚል አለ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ኩነኔ የሚለው ቃል ከዚህ እንደተወሰደ መገመት እወዳለሁ። በኢየሱስ ክርስቶስ መኖር፣ በብርሃኑ መመላለስ፣ በብርሃኑ ያለውን እውነት ማመን መኖር ወሳኝ ነው። ያለዛ ግን በሳይንስ በሚታየውና በሚጨበጠው በሚዳሰሰውና በምናሸተው ነገር ሳይሆን እግዚአብሔር ትናንትና የሰራውን ከሞት ለሞት የተዳረግነንን ልጁን ለሞት አሳልፎ ሰጥቶ ለእኛ ሕይወት የሰጠውን እርሱን በማመን ከሞት ወደ ሕይወት ያሻገረን እግዚአብሔርን በማመን የተላከውን ልጁን በማወቅ የዘላለም ሕይወትን ልንወርስ፣ ያለዚያ ግን ራሳችንን ለኩነኔ፣ ኩነኔ የሌለው ለማን ነው? በክርስቶስ ኢየሱስ ላለ በእርሱ ለሚያምን ሁሉ ነው።
አሜን አሜን። ትጂዬ እዛ ላይ የምትጨምሪው ነገር ካለ?
ትክክል ነው። ዶክተር እንዳለው ነው። እዚህ ሐሙሱ ክፍል ላይ አንድ የተቀመጠው ደስ የሚለኝ ምን አለ፣ ስለ ሔዋን ያነሳው ማለት ነው። በጥያቄ በመጠየቅ ማለት እዛ በተሰጠው ብርሃን ላይ ላለመቆየት ስለወሰነች በራሷ ስሜት ስትመራ እንደተሳሳተች ያስቀመጠው ነገር አለ። ክርስቶስ ጋር ግን ስንመጣ ክርስቶስም እኮ የዛ አይነት ጥያቄ ማቅረብ ይችል ነበር። ለምሳሌ ብሎ በተለይ 40 ቀንና 40 ሌሊት እንትን ካለ በኋላ ለምንድን ነው 40 ቀንና 40 ሌሊት በረሃብ የተውከኝ ብሎ እግዚአብሔርም መጠየቅ ይችል ነበር ይላል። ከዛ ደግሞ ድንጋዩንም ዳቦ ማድረግ እችላለሁ፣ ምክንያቱም የልጅነት መብት አለኝ ማለትም ይችል ነበረ ይላል። እና እሱ ግን ክርስቶስ ግን የባህሪው ስላልሆነ በእግዚአብሔር ቃል መልስ ነው የሰጠው። እንደ ሔዋን ወይም ደግሞ እንደ ሌሎቻችን አልተሳሳተም። ምክንያቱም እሱ ሁሉም የሚመራው በእግዚአብሔር በአባቱ በሚሰጠው እሱ በሚሰጠው ስራ ነበረ፣ ታዛዥ ስለነበረ ማለት ነው። እና በዛ የማይመራ ማለት በብርሃኑ የማይመላለስ ሁሉ ምን አለው? በጨለማ ነው የሚኖረው ማለት ነው የሚመላለሰው። ስለዚህ በዛ ደግሞ ስላላመነ ኩነኔ ማለት ይፈረድበታል ማለት በጨለማ ነው በራሱ ጊዜ ያንን በጨለማ መቆየት ስለፈለገ ማለት ነው። በብርሃኑ በተሰጠው ብርሃን ላይ መቆየት ስላልፈለገ ወይም ደግሞ ያንን በብርሃን መምጣት ምንድን ነው የሚለው መጀመሪያ ጋር ሲጀምር ሐሙሱ ጋር ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም ይላል። እውነትን የሚያደርግ ግን ወደ ብርሃን ይመጣል፣ በ confidence ማለት ነው። ካለበለዛ እዛ ከመረጠ የተሰጠው ብርሃን ላይ ላለመቆየትም ከመረጠም Already ብርሃን ላይም ኖሮ መልሶም ተንሸራቶም ከወደቀም ምርጫው ነው ማለት ነው የእያንዳንዱ ሰው። ስለዚህ እዛ መስመር ውስጥ ካልሆነ በኩነኔ ነው ያለው፣ ተፈርዶበታል። ከዛ ውስጥ መስመር ውስጥ ካለ ግን already የዘላለም ሕይወት ውስጥ ነው ማለት ነው። የዘላለም ሕይወት ያገኛል በክርስቶስ የሚለውን ነው የሐሙሱ ክፍል የሚያስተምረው።
ሁለታችሁንም እግዚአብሔር በጣም በጣም አድርጎ ብርክ ያርጋችሁ። ቆንጆ ጊዜ ነበረን። መጨረሻ ተጨማሪ ሀሳብ የሚለው ላይ አንድ ክፍል አለ። እሱን ላንብብላችሁና አንድ ጥቅስ አንብበን ፕሮግራማችንን እንጨርሳለን። እና እንደዚህ የሚል ሀሳብ አለ። ሀሳቡን ብቻ ብናገረው ይሻላል። Sister ዋይት የጻፈችው እንትን ነው፣ comment ነው። እና በተለይ ስለ ጌታችን ኢየሱስ ክርስቶስ ስትናገር ከሰይጣን ጋር ባህሪውን እያነጻጸረች ነው። እና ሰይጣን ከፍ ከፍ ማለት እንደሚወድ ሁሉ ክርስቶስ ደግሞ ራሱን ዝቅ ዝቅ እንዳደረገ፣ በተለይ የነካኝ ቃል ምንድን ነው? እስከ መስቀል ድረስ፣ ምንድን ነው፣ ሞት ድረስ የታዘዘ ሆነ የሚለውን ፊልጵስዩስ ምዕራፍ 2 ላይ ያለውን ሄዳችሁ እንድታነቡ እፈልጋለሁኝ። ግን ሊቀ ካህን የሆኑ ሰዎች የሚለብሱት ልብስ አለ መጽሐፍ ቅዱስ ላይ የታዘዘላቸው በቀለም እንትን ያለ። ጌታችን ኢየሱስ ግን ነጭ ልብስ ለብሶ፣ የተራ ሰው ካህን ሆኖ፣ ሊቀ ካህን ሆኖ ራሱን ዝቅ አድርጎ እንዳገለገለ በጣም beautiful ሆኖ ስላገኘሁት ነው። እና እንደገና ደግሞ ካህንም ብቻ ሳይሆን መስዋዕቱም ለሱ ራሱ እሱ ነበር እና መስዋዕቱም የሚሆነው እሱ ነው፣ ካህንም የሚሆነው እሱ ነው የሚል ሀሳብ አቅርባለች። እና ኢሳያስ 53 ቁጥር 5 ላይ ያለውን ጥቅስ አንብበን በጸሎት እንለያያለን። እርሱ ግን እንግዲህ ስለ ሕይወት ነው ያወራነው፣ ስለ ሕይወት ምንጭ፣ ይህንን ምንጭ ሊሰጠን የፈለገ አምላክ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን ይላል። እግዚአብሔር ራሱን እንደዚህ አዋርዶ እኛን በመፈለግ ይህንን ሕይወት ሊሰጠን ይህን ያህል ዋጋ ከከፈለ እኛ ደግሞ እንዴት መሆን አለብን የሚለውን ጥያቄ ለሁላችሁ ተዋለሁኝ። ራሳችንን ዝቅ ስናደርግ ወንድማችን ማርቆሴ ጸሎት ታደርግልናለህ።
እግዚአብሔር አምላካችን ሆይ፣ ቅዱሱን ቃል ለቅዱሱ ሕዝብ በቅዱሱ መንፈስ አማካይነት እኛን ጌታ ሆይ ደካማ ሰብአዊ ባሪያዎችን ተጠቅመህ ስላስተላለፍክ፣ ፍቅሬ ለጠፋችው ለዚች ምድር ፕላኔት ሁልጊዜም ዘወትር መስዋዕታዊ ዘላለማዊ ስለሆነ ዛሬ ጌታ ሆይ ስለተላለፈው ቃል፣ ስለ ሰሚውም ሕዝብ፣ ስለሚያገለግለውም ቅዱሱ መንፈስ እጅግ አድርገን እናመሰግናለን። አባታችንና አምላካችን ሆይ፣ ቃሉን የሰማ፣ ያነበበ፣ እንደዚሁም ያዳመጠ ተብሎ ተጽፏልና እኛ ግን ልንባረክ የምንችለው ስንጠብቀው ስንኖርበት ነው። አባቴና አምላኬ ሆይ፣ ያንን ቅዱሱን መንፈስን በዚህ ጌታ ሆይ ኃጢአተኛ ልባችን ተጸድቶ፣ ታጥቦ፣ ተጠርቶ ለቅዱሱ መንግስት መኖሪያ ይሆን ዘንድ እኛም ጌታ ሆይ ትናንት ከነበርንበት ዛሬ መልካም ምሳሌ ባለው የሞተውን ልጅን በሚያንጸባርቀው መለኮታዊ ባህሪ ተለውጠን ሌሎችን ያዩንን በሕይወት ሽታ ወደ መንግስት የምንስብ የምንመሰክር ልጆች አድርገን። ስለሰማን እንባርክሃለን። አንተ ወደዚህ ጨለማ ዓለም ብርሃን ሆነህ ስለመጣህ፣ በሞት የተፈረደበትን ጌታ ሆይ በራስህ ሕይወት ሞታችንን ስለቀየርክ ስምህ ለዘላለም ብሩክ ይሁን። እግዚአብሔር አምላካችን ሆይ፣ የህይወት ምንጭ ከደቡብ፣ ከምዕራብ፣ ከሰሜን እንደዚሁም ከምስራቅ አይደለም።
ከአንተ ከየው የእግዚአብሔር ልጅ ነው። ሕይወት፣ እውነት፣ መንገድ አንተ ብቻ ነህ። ከአንተ ውጪ መዳን የለም። ስለዚህ ጌታ ሆይ ሕይወታችንን፣ እምነታችንን፣ ምስክርነታችንን ከቀን ወደ ቀን ጌታ ሆይ እየመረመርን በአንተ እንዳለን ጌታ ሆይ እየገመገምን የምንጓዝ ክርስቲያን ልጆች አድርገን። ወራሽነትን ጌታ ሆይ በቀላል ዋጋ እንዳንሸጠው፣ እንዳንመነዝረው፣ ክርስትናችን፣ ደቀ መዛሙርትነታችን፣ ጥሪያችንን ጌታ ሆይ በቀላል እንዳንመለከት፣ ለዚህም የተከፈለንን የዘላለምን ሕይወት ያም የእግዚአብሔር ልጅ ሰው እስኪሆን ድረስ ከዚያም የመስቀል ሞት እስከ ሰቀልና እስኪሞት ድረስ እግዚአብሔር ሆይ የተከፈለንን የዋጋውን ክብር ለልባችን ጌታ ሆይ መረዳትን ታኖር ዘንድ ፈቃድ ይሁን። አባትና አምላክ በቀረው አትለየን። ያን ለደህንነት የታተመ ቅዱሱን መንፈስን በየጊዜው በልባችን አድስ። በናዝሬቱ ልጅ በጌታ ኢየሱስ ክርስቶስ ስም ስትል ስማን። አሜን።
አሜን።